በሰው ልጅ ታሪክ ውስጥ ደም በአማልክት ስም ለስልጣን እንዲሁ በፍርሃት ይፈስ ነበር። ዛሬ ላይ ሊታሰብ እንኳን የማይችለው የሰው ልጅ መስዋዕትነት በአንድ ወቅት በዓለም ዙሪያ ላሉ ስልጣኔዎች የዕለት ተዕለት የሕይወት ዋና አካል ነበር። ከአስቴክ ትላልቅ ቤተ መቅደሶች አንስቶ እስከ ምስጢራዊ የአውሮፓ የድንጋይ ክበቦች ድረስ የሰው ልጅ ባህሎች እነዚህን አሰቃቂ የአምልኮ ስርዓቶች በተለያዩ ምክንያቶች ያከናውኑ ነበር። አማልክቶቻቸውን ለማስደሰት፣ የተትረፈረፈ ምርትን ለማግኘት ወይም በጠላቶቻቸው ላይ ሽብር ለመፍጠር እነዚህን ስርዓቶች ሲፈጽሙ ኖረዋል። ተመልካዮቻችን፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮአችን ሕይወት የመጨረሻ መስዋዕትነት የሆነበትንና የሰው ልጅ መስዋዕትነትን ይፈጽሙ የነበሩ 10 የዓለማችን ቀደምት ማህበረሰቦች እንዲሁም ምክንያቶቻቸውን እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብረው እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። አንደኛ፣ አስቴኮች የደምና የስልጣን ስርዓቶች። በመካከለኛው ሜክሲኮ በ14ኛውና 16ኛው ክፍለ ዘመን መካከል ያደገው የአስቴክ ኢምፓየር ምናልባትም በሰዎች መጠነ ሰፊ መስዋዕትነት የታወቀ ነበር። ዋና ከተማቸው ቴኖክቲትላን ፀሐይ የሰው ልብና ደም ካልተመገበች መውጣቷን ታቆማለች ብሎ በማመን ካህናት ለፀሐይ አምላክ ሁትዚሎፓክቲሊ መስዋዕት የሚያቀርቡባቸው ግዙፍ ቤተ መቅደሶች ነበሯት። በጣም አስከፊ በሆነው የአምልኮ ስርዓት በሺዎች የሚቆጠሩ ምርኮኞች ብዙ ጊዜ እስረኞችን ወደ ታላቁ ቤተ መቅደስ አናት ያወጧቸዋል። ከዛም ደረታቸውን በመክፈት እየመታ ያለው ልባቸውን በማውጣት ለአማልክቱ የሚያቀርቡ ሲሆን፣ ከዚያም ተጎጂዎቹን ወደ ቤተ መቅደሱ ደረጃዎች ላይ በመወርወር አካላቸው ለቀጣይ የአምልኮ ስርዓቶች ጥቅም ላይ እንዲውል ይደረጋል። የእነዚህ መስዋዕቶች ብዛት በ16ኛው መቶ ክፍለ ዘመን መጀመሪያ ላይ በቦታው የደረሱትን የስፔን ቅኝ ገዢዎች እንኳን ያስደነገጠ ነበር። በቦታው የነበሩ ሰዎች በማስታወሻቸው ላይ እንዳሰፈሩት የቤተ መቅደሱ ግድግዳ በደም የረከሰና አየሩ በሞት ጠረን የተሞላ መሆኑን ገልጸዋል። ሁለተኛ፣ ማያዎች ለታችኛው ዓለም የሚቀርብ መባ። ከአስቴኮች ጋር የቅርብ ዝምድና ያላቸው ማያዎች የሰውን መስዋዕትነት የማቅረብ ልምምድ ነበራቸው። ይህንንም የሚያደርጉት ከታችኛው ዓለም አማልክት ጋር ለመገናኘት የነበረ ሲሆን፣ እንደ ቺቺን ኢዛ ባሉ ከተሞች ውስጥ የጦር ምርኮኞችን አንዳንድ ጊዜ መሰዊያዎች ላይ ይሰው ነበር። በሌላ ልምምድ በቅዱስ ሴኖቶስ ወደ ታችኛው ዓለም መግቢያ ናቸው ተብሎ በሚታመነው የተፈጥሮ ውሃ ጉድጓድ ውስጥ ተካሂዷል። የዚህ መስዋዕትነት ተጎጂዎች ብዙ ጊዜ ሕፃናት ወይም ወጣት ሴቶች ሲሆኑ የዝናብ አምላክ ለሆነው ለቻክ መስዋዕት ሆነው ወደዚህ ጥልቅ ጉድጓድ ተጥለዋል። አርኪኦሎጂስቶች ከነዚህ ሳንቶች ግርጌ ቅሪተ አካሎችን ያገኙ ሲሆን፣ ይህም መስዋዕትነት በድርቅ ጊዜ ዝናብን ለማምጣት ታስቦ የሚደረግ እንደነበር ይጠቁማሉ። በጨለማ ውሃ የተሞሉ አስፈሪ ዋሻዎች ዝምታ አሁንም የእነዚህ ምስጢራት በሹክሹክታ ያስተጋባሉ። ሶስተኛ፣ ኬልቶች የዊከርማንና የአምልኮ ስርዓት ግድያዎች። በጥንቱ አውሮፓ በተዋጊ ባህላቸው የታወቁት ኬልቶች አማልክትን በደም በማስደሰት ያምኑ ነበር። በሮማዊ የታሪክ ምሁር ጁሊየስ ቄሳር እንደተገለጸው በጣም ከታወቁት የመስዋዕትነት ዘዴዎች አንዱ ዊከርማን የነበረ ሲሆን፣ ከእንጨትና ከገለባ የተሰራ አንድ ግዙፍ ምስል በእስረኞችና አንዳንድ ጊዜም በበጎ ፈቃደኞች ከተሞላ በኋላ ለአማልክቱ መስዋዕትነት ሆኖ በእሳት ይቃጠላል። በተጨማሪም ኬልቶች በውጊያ ላይ ድል እንደሚያስገኝ ወይም የተትረፈረፈ ምርት እንደሚያስገኝ በማመን ተጎጂዎችን በማስጠም ወይም በማነቅ የአምልኮ ስርዓት ይፈጽማል። በመላው አውሮፓ ባሉ አረንቋዎች እንደ የእንግሊዙ ሊንዶሞስና በዴንማርክ ቶሉንድ ባሉ ቦታዎች የእነዚህ መስዋዕትነት ሰለባዎች አስክሬኖች ተገኝተዋል። ፊታቸው በከፍተኛ ስቃይ የተጠማዘዘው እነዚህ አስክሬኖች የጥንቱን ዓለም ጭካኔ ይመሰክራሉ። አራተኛ፣ ኢንካ የተመረጡ የአማልክት ልጆች። በአንዲስ ከፍታ ቦታዎች ላይ የኢንካ ኤምፓየር በዋናነት ሕፃናትን ያካተተ ካፖኮቻ በመባል የሚታወቁትን የሰው ልጆች መስዋዕትነት አከናውነዋል። ከሌሎች ባህሎች በተለየ እነዚህ መስዋዕትነቶች ብዙ ጊዜ እንደ ክብር ይታዩ የነበረ ሲሆን፣ ለዚህ ስርዓት የተመረጡ ልጆች በተለይም ከተከበሩ ቤተሰቦች የተውጣጡ ሲሆኑ ለአማልክት ንጹሕና ፍጹም መባ ተደርገው ይቆጠሩ ነበር። እነዚህ ሕፃናት ከመሰዋታቸው በፊት የበቆሎ ቢራና የኮካ ቅጠል ተቀላቅሎ ተሰጥቷቸው ራሳቸውን እንዲስቱ በማድረግ ከዚያም በረዷማ ተራሮች ላይ ለሚገኙ ንጥረ ነገሮች በመጋለጥ እንዲሞቱ ይደረጋል። አብዛኞቹ የዚህ መስዋዕትነት ሰለባዎች በተፈጥሯዊ mummification በቅዝቃዜ ተጠብቀው ተገኝተዋል። ለኢንካ እነዚህ መስዋዕትነቶች ከተፈጥሮ ጋር ሚዛንና ስምምነትን ለማረጋገጥና የተትረፈረፈ የግብርና ምርትን ለማግኘት እንዲሁም በአማልክቱ ፊት ሞገስን ለማግኘት እንደሚረዱ ይታመን ነበር። አምስተኛ፣ ጥንታዊ ግብፃውያን ፈርዖኖችና የአገልጋዮች መስዋዕትነት። ምንም እንኳን ግብፃውያን በ mummification እና ፒራሚዶችን በመገንባት በሰፊ የቀብር ልምዳቸው ቢታወቁም፣ የቀደሙት ስርወ መንግስታት ሰዎችን መስዋዕት ያደርጉ ነበር። ይህም ፈርዖኑ ሲሞት ከሞት በኋላ ንግስናው እንደሚቀጥል ስለሚታመን እንዲያገለግሉት ሲባል አንዳንድ ታማኝ አገልጋዮቹና ባሪያዎች ተሰውተው አብረውት ይቀበሩ ነበር። ከጊዜ በኋላ ይህ ልማድ እየደበዘዘና ፈርዖኖቹን ከሞት በኋላ የሚያገለግሉትን ለመወከል በአገልጋዮች ምሳሌያዊ ቅርጻ ቅርጾችና ምስሎች ተተካ። ነገር ግን የተሰዉ አስክሬኖች በአንዳንድ የንጉሳዊ መቃብሮች ውስጥ ተገኝተዋል። ይህም በቀደመው ጊዜ በግብጽ ጥንታዊ ታሪክ ውስጥ እጅግ በጣም ጨለማ ከሆኑ ምዕራፎች አንዱ ያደርገዋል። ስድስተኛ፣ የቫይኪንግ መስዋዕቶች፣ ደም ለአማልክትና ለሙታን። የስካንዲኔቪያ የባህር ላይ ተዋጊዎች የሆኑት ቫይኪንጎች አማልክትን ለማክበር እንዲሁም ሟቾችን ኋላ ላይ ባለው ሕይወት ለመሸኘትና የአምልኮ ስርዓታቸው አካል አድርገው የሰዎችን መስዋዕትነት ያደርጉ ነበር። በወሳኝ አለቆች የቀብር ስነ ስርዓት ላይ ባሪያዎችና ምርኮኞችን መስዋዕት ማድረግ የተለመደ የነበረ ሲሆን፣ Blood Eagle በተባለው አስደንጋጭ የመስዋዕትነት ስርዓት የተጎጂውን ጀርባ በመክፈትና የጎድን አጥንቶቹን በመስበር የክንፍ ቅርጽ እንዲሰሩ ሳምባዎቻቸውን ያወጡ ነበር። ይህም አሰቃቂ ግድያ የጦርነትና የሞት አምላክ የሆነውን ኦዲን ለማክበር ተብሎ የሚካሄድ ስርዓት ነበር። በሌላ ተግባር በመርከብ የቀብር ስነ ስርዓታቸው ወቅት ባሪያዎችን መግደል ያካትታል። እነዚህም ባሪያዎች በቫልሃላ ውስጥ ጌታቸው እንደሚያገለግሉ ይታመን ነበር። በኖርዌይ የሚገኘው እንደ ኦስበርግ ባሉ የመቃብር ጉብታዎች ያሉ የአርኪኦሎጂካል ቦታዎች የእንደዚህ አይነት የመስዋዕትነት ዱካዎችን አሳይተዋል። በእነዚህም ስፍራዎች የተሰዉ ሴቶችን ቅሪተ አካል ከቫይኪንግ ገዢዎቻቸው ጋር ተቀብረው ተገኝተዋል። ሰባተኛ፣ የቻይና ሻንግ ስርወ መንግስት፣ ለዘር ግንድና ለመናፍስት የሚከፈል መስዋዕት። ከክርስቶስ ልደት በፊት 1600 እስከ 1046 የነበረው የቻይናው ሻንግ ስርወ መንግስት የሰው መስዋዕትነትን በዘር ግንድ ወይም ቅድመ አያቶች አምልኮና ከመንፈሳዊ ዓለም ጋር በመነጋገር ወሳኝ ሚና ተጫውቷል። የአማልክትን ሞገስ ለማግኘት እንዲሁም ከሞት በኋላ ባለው ሕይወት ውስጥ የሟቾችን ደህንነት ለማረጋገጥ መስዋዕቶችን ያደርጉ ነበር። አርኪኦሎጂስቶች በጥንታዊ የሻንግ ስርወ መንግስት ጉድጓዶች ውስጥ በሺዎች የሚቆጠሩ የሰው ቅሪተ አካሎችን በቁፋሮ አግኝተዋል። እነዚህም ሰለባዎች ብዙ ጊዜ የጦር እስረኞች ወይም ባሪያዎች የነበሩ ሲሆን፣ በጣም ጉልህ መስዋዕትነት የሚደረገው በንጉሳዊ የቀብር ስነ ስርዓት ላይ ሲሆን፣ በዚህም ከሟቹ ጋር ለመጓዝ በመቶዎች የሚቆጠሩ ሰዎችና እንስሳት ይሰዋሉ። እንደዚህ ያሉ ስርዓቶች የሕያዋንንና የሙታንን ቀጣይ ብልጽግና እንደሚያረጋግጡ ይታመን ነበር። ስምንተኛ፣ ሚኖአን ቄርጤስ፣ ለቡል አምላክ የሚቀርብ መስዋዕትነት። በጥንታዊ የሚኖአን ቄርጤስ ስልጣኔ የሰው መስዋዕትነት ከበሬ አምላክ አምልኮ ጋር የተያያዘ ሊሆን እንደሚችል ይገመታል። አንዳንድ ሊቃውንቶች በቤተ ሙከራ ይኖራል ተብሎ የሚነገረውን የሚኖቶር አፈ ታሪክ ግማሽ ሰው ግማሽ በሬ የሆነ ፍጡር በእውነተኛ የመስዋዕትነት ልምዶች ውስጥ ስር ሊኖረው ይችላል ብለው ያምናሉ። በኖሶስ እና በሌሎች ሚኖአን ቦታዎች በተደረጉ ቁፋሮች የአመጽ ሞት ምልክት ያላቸውን ሕፃናት ቅሪቶችን ጨምሮ የአምልኮ ስርዓት ግድያ ማስረጃዎች ተገኝተዋል። ይህ የሚረብሽ የሚኖአን ባህል ገጽታ ለግብርና የሚደረጉ የአምልኮ ስርዓቶች ጋር የተቆራኘ ሲሆን፣ የሰው ደም የመራባት፣ የህይወትንና የሞት ዑደትን ያረጋግጣል ተብሎ ይታመን ነበር። ዘጠነኛ፣ ካርቴጅ፣ ለበዓል የሚደረግ የጨቅላ ሕፃናት መስዋዕትነት። በጥንታዊ ዓለም ከታዩት እጅግ አስጨናቂ ልማዶች አንዱ ለበዓል ሃሞን አምላክ የሕፃናት መስዋዕትነት ይቀርብበት የነበረው የፊንቄ ከተማ ካርቴጅ አንዱ ነው። ቶፌት በተባለ ቦታ ላይ የተገኙ አርኪኦሎጂካል ግኝቶች በእሳት የተሰዉና urn ውስጥ የተቀበሩ በሺዎች የሚቆጠሩ ሕፃናት አጽም ተገኝቷል። ሞሎክ መስዋዕት በመባል የሚታወቀው ይህ ስርዓት ለከተማዋ ብልጽግናን ያመጣል ተብሎ ይታመን ነበር። ይሁን እንጂ አምላክን ለማስደሰት ሕፃናትን መስዋዕት የማድረግ አስፈሪነት ሮማውያን ካርቴጅን ከሚሰድቡባቸው ቁልፍ ምክንያቶች አንዱ ነበር። 10ኛ፣ የጥንቷ ብሪታንያ ድሩድስ፣ በጨለማ በተሞሉ ጫካዎች ውስጥ የሚደረግ መስዋዕትነት። በጥንቷ ብሪታንያ ጥልቅ ደኖች ውስጥ ምስጢራዊ ሃይማኖታዊ ሰዎች አማልክቶቻቸውን ለማስደሰትና የሕዝባቸውን ብልጽግና ለማረጋገጥ የሰው መስዋዕትነት ያቀርቡ ነበር። የሮማውያን ዘገባዎች በተለይም ጁሊየስ ቄሳር እነዚህ የአምልኮ ስርዓቶች ምርኮኞችና ወንጀለኞችን በትልቅ የእንጨት ቅርጽ ወይም Wicker Man በተባለው መንገድ እንደሚያቃጥሉ ይገልጻል። ስለ ድሩድስ ልምምዶች አብዛኛውን የምናውቀው ነገር የተጋነነ ሊሆን ከሚችለው ከሮማውያን ምንጮች የመጣ ቢሆንም፣ አርኪኦሎጂካዊ መረጃዎች እንደሚያመለክቱት የሰው ልጅ መስዋዕትነት በጥንታዊ ሴልቲክና ድሩይዲክ ባህል ውስጥ እውነተኛ የህይወት ክፍል እንደነበር ይጠቁማሉ። በአህጉራትና በስልጣኔዎች ሁሉ የሰው ልጅ መስዋዕትነት የታሪክን እጆች አቆሽሿል። ከፍርሃት፣ ከእምነት ወይም ከስልጣን የተነሳ እነዚህ የአምልኮ ስርዓቶች በአማልክት ወይም ክብር ስም የተሰዉ ስፍር ቁጥር የሌላቸው ንጹሐን ነፍሳት ነጥቀዋል። ነገር ግን የሰው ልጅ እንዲህ አይነቱን የመጨረሻ ዋጋ አስፈላጊ ነው ብሎ እንዲያምን የገፋፋውም ነበር። ይህ ጥያቄ ዛሬም ድረስ በቂ መልስ አላገኘም።
ተመልካቾቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብረውን ስለነበሩ ከልብ እናመሰግናለን። በእነዚህ ጥንታዊ ስርዓቶች ላይ ያሉትን አስተያየት በ comment ያሳውቁን። ቪዲዮ ከተመቾት like እና share ማድረጉ እንዲሁም በቀጣይም የተለያየ አይነት ይዘት ያላቸው ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግና ደውሏን መጫን አይዘንጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።